ወንዶችና ሴቶች ከዜብራ እስከ ታክሲና አውቶቢስ ሰልፍ፣ ከታክሲ ውስጥና አውቶቢስ ጉዞ ውስጥ ከዋና የጉዞ ዓላማቸው ውጪ እነኚህን አምስት ነገሮች አላግባብ ያከናውናሉ። በጣም የሚገርም ጉዳይ ነው ያነሳነው እና እሱን አንስተን እንግዲህ እንቀጥላለን። ወደ ሌላው ፕሮግራማችን ማለፍ እንችላለን እሱን ጨርሰን። ምክንያቱም እዚህ ላይ የሚነሱት ነጥቦች ያው የኛ የሀሳብ ምልከታዎች እንዳሉበት ሆነው ነገር ግን ቤተሰቦቻችንም ጠቆም የሚያደርጉን የፕሮግራም ሀሳብ አለና ከዛ አንጻር ነው ይህንን ፕሮግራም ያነሳነው።
እሺ።
ተወዳጆች በጣም ተወዱታላችሁ ብለን ተስፋ እናደርጋለን። እንግዲህ እነኚህን ነጥቦች እኔ እንደተለመደው የሴቶቹን ጉዳይ ሳነሳ ብርክቲ ደግሞ አምስት የኛን ጉዳዮች ታነሳለችና የምትስማሙበትን ትስማማላችሁ፣ ሁላችሁንም ግን አይመለከትም።
አዎ።
ሌላው ጥናትን ተንተርሶ የቀረበ ፕሮግራም አይደለም። እንደዚሁም መጠነኛ ሰዎች አናግረን ምን አይነት ነገሮች ይፈጠራሉ በሚል በእስከዳር አዲስ ዝግጅት ክፍል 50 ሰዎች ይሞላሉ ብለሽ ነው የተወሰኑ ሰዎች አናግረናልና በተለይ ተጠቃሚ የሆኑ ሰዎችና ከዛ አንጻር ነው እንግዲህ አሁን ከ50 ይበልጣሉ ያው ቤተሰቦቻችን ሲታከሉበት።
50 ሰዎች ነው። እሺ። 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 አዎ በጣም።
በእናንተ በኩል አምስተኛ ላይ የተቀመጠው ምን እንደሆነ ታውቂያለሽ ብርክቲ?
እሺ።
የሚተዋወቁ ሴቶች ታክሲ ውስጥ በጋራ ከገቡ የታክሲው ባለ ንብረት እንጂ የታክሲ ተሳፋሪ በጭራሽ አይመስሉም። አዛዥና ናዛዥ ነው የሚሆኑት አሉ።
ብዙ አሉ።
ጩኸት አለ።
አዎ።
አዎ በቃ አቁመው፣ አዎ ቀንሰው፣ ምንድነው እሱ እንትን በል አፍጥነው ሁሉ አለ በቃ እና ባለ ንብረት የመምሰል ነገር ዝንባሌ ይታይባቸዋል እና በጋራ ስትገቡ፣ ለነገሩ በጋራ የትኛውን ቦታ ላይ ስትገቡ በተናጠል ጭምብጥ፣ በጋራ ደግሞ ኧረ ከባድ።
ያው ታክሲ ውስጥ መሆንህንም ትረሳዋለህ። አዎ። አዎ። የሆነ እርግጠኛ የመሆን ነገር ይሰማሃል እና ብቻህን ስትሆን አንዳንዴ የሆነች ነገር ደብሮህ እንኳ ማለት ብትፈልግ ራሱ ላትል ትችላለህ።
እውነት ነው።
አዎ ሰው ግን አብሮህ ሲኖር ብዙ ነገሮች የማድረግ እንትንህ ይጨምራል እና አንዳንዴ አንተም ባትፈልግ ያኛው ሰው አብሮህ ያለው ሰው የራስ ጓደኛ ከፈለገ አብረህ ተጨምረህ የማድረግ ነገር አለ።
አዎ ኧረ ሳቃችሁ ራሱ ከባድ ነው።
አዎ
አዎ በጣም ከጣሪያ በላይ ነው። እንትን ታክሲውን ይቀዳል። እሺ
ለዛ ነው ያረጁት ታክሲዎቹ። እሺ።
እሺ እንቀጥል።
አምስተኛ ላይ የተቀመጠው በወንዶች በኩል ወንዶች መኪና አሽከርካሪ ሆነው ዜብራ ላይ የሚሆን የፍጥነት መንገድ ላይ አይደለም ለመሻገር አስባ ሴቷ ገና ለመሻገር እያቅማማች ልሻገር አልሻገር በዚህ ልሂድ በዛኛው ልሂድ እያለች እንኳ ጠብቀው ቅድሚያ ይሰጧታል። ለወንዶች ግን ያን ያህል ትዕግስት የላቸውም። አታልፍም።
አዎ ይሄ
አዎ ለአንቺ ግን የፈለገውን ያህል ለሴቶች ቢቸኩሉ እንኳ ቅድሚያ ይሰጧታል። ለምን ካልሽ ደግሞ ስለሚያከብሩሽ እንዳይመስልሽ የኋላ ታርጋ ቁጥርሽን ሊያነቡ ነውና።
እሺ አይ ይሄ ምን አይነት ነገር አለ መሰለሽ፣ እውነት ነው ማለት እንግዲህ ሴቶች ሲሆኑ ረጋ ብሎ የማሳለፍ ነገር አለ።
እሺ።
ወንዶች ከሆንን ደግሞ የምንሻገረው ማለት ነው የምንሻገረውም የምናሻግረው ወንዶች ከሆንን ደግሞ እንዴ በቃ ስትራፖ እኮ ጡንቻ መሳሳብ ምናምን ሁሉ እኮ ያጋጥምሻል። ፍጠን ተብለሽ በቃ
ለመሸኘት ራሱ ካየህ ብዙ ጊዜ ብዙ ሰው ሊሰለፍ ይችላል እና ከምሬ ነው እና ብዙ ሰው እዛ ታክሲ መጠበቂያ ቦታ ላይ ሊኖር ይችላል እና እናቶች ሊኖሩ ይችላሉ፣ አቅማቸው ደከም ያሉ አባቶች አሉ፣ ልጅ የያዙ አሉ፣ ነፍሰ ጡር የሆኑ ሴቶች አሉ እና ብዙ ጊዜ ካየህ ወንዶች መሸኘት የሚፈልጉት ዝንጥ ያለችውን ከዛ መሀል
እውነት ነው። ያ አየት አየት አድርገን ያው ለማድረስ እኮ ነው ለሌላ ጉዳይ
ቢቸኩሉ ራሱ ታደርሳላችሁና
ተጨማሪ ታክሎልናል።
ሴቶች ናቸው ያሏችሁ።
እሺ አራተኛ ላይ በሴቶች በኩል የተቀመጠው በአንድ ጉዞ ለክፉም ለደጉም ብለው ብዙ በጣም ብዙ ሴቶች ስልክ ቁጥር ሰጥተው አሊያም ተቀብለው ወራጅ አለ የሚል ድምፅ ያሰማሉ ተብሏል።
እሺ ወደ አራተኛ ስልክ ቁጥር እዛ ውስጥ ወደፊት ትዳር
አው ያው እኮ ውሃታች ውሃታች ሌላኛው መንገድ ነው ከኛ ፕሮግራም ውጪ ሌላኛው መንገድ እንደማለት ነው የሚቆጠረውና ለክፉም ለደጉም ይህንን ታደርጋላችሁ ተብሏል። እንግዲህ የሚመለከታቸው እጅ ያወጣሉ ብለን ተስፋ እናደርጋለን።
አዎ አድርገናል።
እሺ እሺ
አራተኛ ላይ በወንዶች በኩል የተቀመጠው ብዙ ወንዶች ታክሲ ውስጥ ተሳፍረው ወዳሰቡበት እየተጓዙ ያልታሰቡ ነገሮችን ይፈጽማሉ። ለምሳሌ ሂሳብ ከኪሳቸው ለመክፈል የሚያወጡ መስለው በእጃቸው ጉልበት ደግሞ የወተት ማምረቻ ፋብሪካ ዙሪያ ገባ ብለው በእጃቸው ይነካካሉ ይላል ጥና።
እንደዚህ በኪሱ ገብቶ ይችኛዋ ማለት ነው አይደል?
አዎ፣ የሚከፍል መስሎ እንግዲህ በእንዲህ አይነት ያልተገባ ተግባር ላይ እንግዲህ ብዙዎችን ታዝበናል ማለት ነው።
አንጓ። ይሄ ብዙ ሴቶች comment ያቀርባሉ። ማለት እንደዚህ አይነት ነገሮች ያጋጥመናል እና ያ ልክ አይደለም ይላሉ። እውነት ነው። ማለት የታክሲው ዓላማ የምትጓዥበት ዓላማ ተጉዘሽ ያሰብሽበት ቦታ መድረስ ነው። ከዛ የዘለሉ ነገሮች ሲሆኑ ግን በጣም ከባድ ናቸውና በዚህኛው አካባቢ ላይ ያለውን ነገር ሰብሰብ አድርጉት እባካችሁ ወንዶች፣ ይህንን የምታደርጉ ከሆነ ማለት ነው። ሁሉንም ግን አይመለከትም። በጣም ዓላማቸው ስራና ስራ የሚደርሱበት ግብ ቦታ የሆነ ደግሞ በጣም በርካቶች አሉ። ለእነኛ ክብር፣ ለሚያጠፉት ግን እርምት ይሁን ነው። እሺ፣ ሶስተኛ ላይ ታክሲም ይሁን ባስ ተሰልፈው ሴቶች V8 ቢያዩ፣ C-HR ቢያዩ፣ Invisible ቢያዩ፣ ኳሽካ ቢያዩ፣ ቮልስቫገን 22ቷን ቢያዩ፣ የድሮዋን አይደለም ለማለት ነው።
እሺ እሺ እኮ እሺ።
እሺ አዎ፣ ቢያዩ ስታልፍ እያዩ ባይናገሩ እንኳን ሁልጊዜ ሊፍት መጠየቅ ያምራቸዋል ተብሏል። ነፍሰ ጡር እንኳን ሲሆኑ የዛን ያክል አፈርም ይሁን በርገር አያምራቸውም እየተባለ ነው። ምን ትያለሽ ብርክቲ?
አዎ ያው
አይ ታለች አይደል?
አይ ታያለህ፣ ትጓጓለህ መንዳት ያው ስትይዘው እንኳ ምንም ላይመስል ለዚህ ነው ምናምን ትላለህ፣ ግን እስከምትይዘው ያ ነገር የራስህ እስከሚሆን ድረስ ግን ለነገሮች ትጓጓለህ እና ያው ሁልጊዜም
እስከም አንድ ለመያዝ፣ ሁለት ደግሞ ለመጓዝ፣ ሶስት ውሃ አጣጭም ለመፈለግ ሊሆን ይችላል።
አዎ
ስንት ለምን አቅማማሽ እዚህ ላይ? እንግዲህ ለማንኛውም የሚመለከታቸው ይመልሱታል።
ያው
ብርክቲ እንግዲህ ይሄ ተብሏል በእናንተ በኩል። እስቲ እንቀጥላ።
ሶስተኛ ላይ የተቀመጠው እንግዲህ አውቶቡስ ላይ የሚፈጽሙት ያልተገቡ ነገሮች በጣም ብዙ ናቸው። በተለይ በወንዶች በኩል ለምሳሌ ያህል ባሱ ሞልቶ ሹፌሩ በድንገት ፍሬን ሲይዝ እንኳ ወንዶች በከፍተኛ ሁኔታ ያጋንኑታል ማለት ነው። ለምን ከተባለ ደግሞ ያው ምክንያቱ ይታወቃል።
አዎ፣ አንዳንድ ጊዜ እንግዲህ ድንገት ፍሬን ሲያዝ ያው የተወሰነ እንትን position የቦታ መፋለሶች ሊኖሩ ይችላሉ።
አዎ
ግን በቃ ተወርውረሽ ሄደሽ ጥምጥም አይነት ነገሮች አሉ በብዛት ነው የተባለው። በተለይ ደግሞ ይሄ ባስ ላይ ነው። እንደገና ደግሞ እንግዲህ እንደዚህ አይነት መስተዋሎች ደግሞ በጣም ብዙ ነገር እናቴን ራሱ ሳማክራት እንደዚህ አይነት ነገሮች በጣም በብዛት ነው የሚታዩት ብላኝ በአንድ ወቅት እያወራች ነበር እና በጣም ደስ የማይሉ ነገሮች ናቸው።
አዎ ባስ ላይ ባቡር ላይ ምናምን በደንብ ያሉ ነገሮች ናቸው።
እነኚህ ነገሮች ሊታረሙ ይገባል። የእውነትም ትክክልም አይደለም። ምክንያቱም ዓላማውን የሳተ፣ ትክክለኛ ያልሆነ፣ ስነ ምግባርን ያልጠበቀም ነገር ስለሆነ ያይታረም ነው። ሁለተኛ ላይ እንኳን ለታክሲና ለአውቶቢስ ለኮንትራት ታክሲ ራሱ የማይሆን አለባበስን ለብሰው ሴቶች ሲጨናነቁ ማየት የተለመደ ነው። ሴቶች ከታክሲ ሲወርዱ ሲቀመጡ ሰላም የማይሰጥ አለባበስ ብዙ ጊዜ ለብሰው ራሳቸው ሲጨነቁና የወንዶችን ዓይን ሲያስጨንቁ አይተን ታዝበናል እያሉ ነው።
ያው አንዳንዴ ዘንጠህ መውጣት ያምርሃል። አዎ ግን ደግሞ ያው ማለት መኪና ስለሌለኝ ብለህ አለመዘነጥም ከባድ ነው።
አለመዘነጥም።
መኪና ሳይኖርህ እንደዛ መዘነጥም ከባድ ነው። እንደዛ አይነት አለባበስ መልበስም ከባድ ነው።
አዎ፣ ስለዚህ
ግን ያው ምን ታደርገዋለህ?
ምን ይደረግ፣ ከባድ ነው።
አዎ ምንም አይደለም ምናምን ብለህ ለብሰው ትወጣና ከዛ በኋላ ግን የሰውን ምላሽ ስታይ የማስረዘም ነገር ይኖራል።
አዎ፣ ከዛ በኋላ አዎ አዎ እንትን ጨረሩም ይበዛል።
እንደዚህ ምናምን እያደረግህ አዎ
የአይን ጨረር። አዎ በቃ መሳብ መሳብ ነው። እንዴት ብሎ ይሳብ ቀደው ካላረፉት
ቀሚሶቹ ራሱ ካየሃቸው አንዳንዴ አጭር ቀሚሶቹ ስትቆምና ስትቀመጥ አንድ አይደሉም እና normal ምናምን ይመስሉህና ስትቀመጥ ያጥራሉ።
አይመችም። ስትቆሚ ችግር ላይኖርባቸው ይችላል። እኔ ደግሞ ሌላ ልትይ ነው ብዬ። እሺ ቀጥይ።
ሁለተኛ ላይ የተቀመጠው ታክሲ ውስጥም ሆነ ባስ ጠጋ ጠጋ እያሉ ሲጭኑ እንግዲህ በታክሲም ትርፍ ሲጫን ከሞላ በኋላ እንግዲህ ጥቅጥቅ ካለ በኋላ ሲገቡ ወንዶች ደስ ይላቸዋል ይባላል። የሚመለከታችሁ ብቻ እጅ አውጡ ብለናል።
እጅ አውጡ። አዎ አይ ይሄ ከሞላ በኋላ የሚወዱ ሰዎች አሉ። ባስም ካየሽ ይጠብቁ ይጠብቁና ከሞላ በኋላ ወይ ለሌላ ስራ ነው ወይም ደግሞ ለሌላ ዓላማ ነው። ከሁለት የዘለለ ነገር የለም። ምክንያቱም አንቺ ዘና ብለሽ መሄድ ወዳሰብሽበት መድረስ ነው የምትፈልጊው እንጂ ጠጋ ጠጋ በሉ ሲባል ተጠጋግቶ ሲቀመጥ ሰው ደስ የሚላቸው ከሆነ ምክንያቱ ሌላ ነው። በሁለት መንገድ፣ አንድ ለስርቆት ነው፣ አንድ ለሌላ ጉዳይ ነው።
አዎ አንዳንዴ አዎ በደንብ
በቃ ይሄ ምንም ጥያቄ የለውም። እንደዚህ አይነት ችግር ያለባችሁ እጅ አውጡ እስቲ። እሺ፣ አንደኛ ላይ የተቀመጠው በእናንተ በኩል በተለይ በምሽት ለጉዞ ገብተው ታክሲ ሊሳፈሩ ገብተው ፊልም ሰርተው ከጉዟቸው መዳረሻ የሚደርሱ ብዙ ናቸው። ሴት ስትሆን ደግሞ ፍቅረኛዋን ይዛ ከገባች በተለይ ኋላ ወንበር ጥጉን ይመርጣሉ። ምክንያቱን ደግሞ እናንተው ታውቁታላችሁ ተብሏል። እንደዚህ አይነት ነገሮች ታዝበናል። እውነት ነው። በተለይ ደግሞ እንግዲህ አመሻሽ ሲሆን የኋላ ወንበር ታሪኮች ሌላ ይሆናሉና ያንን መምረጣቸውም ደግሞ ምክንያቱ ደስ አይልም። ሁሉም በቦታው ሲሆን አያምርም?
አዎ፣ ይሻላል።
የጉዞ ዓላማ ምንድን ነው? ካሰብሽበት ተነስተሽ ባሰብሽበት ቦታ ላይ እንድትደርሺ ነው። ግን ፊልም ሰርተሽ መውጣት ደስ አይልም እዛ ውስጥ። እሺ፣ ይህንን ታዝበናል።
አንደኛ ላይ የተቀመጠው በታክሲ የሚሆን በባስ፣ በሰልፍ የሚሆን በግፊያ ወንዶች አጋጣሚውን ለረዥም ርቀት ግንኙነትና እንግዲህ ለጉዞ ማስታወሻ ወይም ለውሃ አጣጭነት አሊያም ለአጭር ጊዜ ኮንትራት አጋጣሚውን ሳይደክማቸው ዋናውን ይዘው ለትርፍ ይንቀሳቀሳሉ።
አዎ፣ ብዙዎች እንደዛ ነው። ያው ምንድን ነው ሞባይል screen ኣቸው ላይ የልጃቸው ፎቶ ደቅ ብሎ ከባለቤታቸው ጋር ያለ፣ ግን እዚህ ጋር ምንም ነገር እንደሌለ እንዴት ነሽ፣ ወዴት እየሄድሽ ነው፣ የት ነው ሰፈርሽ ብለው ወሬ ይጀምራሉ። ከዛ በኋላ ስልክሽን ምንም እንደሌለ ነው። ስለዚህ ያው እንደ ታክሲው ትርፍ ጭነው ለመሄድ እነሱም ይሞካክራሉ እንደማለት ነው የሚቆጠረው። ለማንኛውም ተወዳጆች፣ እንግዲህ የተነሱት ሀሳቦች ላይ የሚመለከቱን ሰዎች በተለይ ደግሞ እርምት መውሰድ ያሉብንን ጉዳዮች ላይ አሰብ አድርገን እርምት መውሰድ አለብን።